አመስጋኝ ሰው
ማን ናቸው?
ክቡር ዶክተር ሐዲስ ዓለማየሁ ናቸው። ሰሞኑን ስለሳቸው ብዙ እየተነጋገርን ነው። ስራዎቻቸውን ደግሞ በትረካ አንድ የማስታውሰው ወጋየሁ ንጋቱ የተረከው ጊዜ ፍቅር እስከ መቃብርን እኛ በወረቀት ነበር የጻፍነው፣ እሱ ደግሞ በዓይነ ሕሊና እንድናየው አደረገ ብለው ነበረ። ምናልባት በሕይወት ቢኖሩ ደግሞ አሁን ፊልም ሆኖ ሲያዩት ደግሞ ምን ይሉ ነበረ መገመት አያቅትም። መጽሐፍ መግቢያ አለን። መጽሐፍ መግቢያ ፕሮግራማችን ዋነኛ ዓላማው ደግሞ መጽሐፎችን እንድትወስዱ ነው፣ ወስዳችሁ እንድታነቡ ነው። ስለዚህ መግቢያውን ስንተርክላችሁ መጽሐፉን ርዕስ ካወቃችሁ ትወስዳላችሁ። ከሙዚቃ ጀርባ የምናነሳሳውን ባለሙያ አለ፣ ትልቅ ባለሙያ፣ የሁሉ ፕሮግራም ያለበት ነው። መስከረም መስከረም እንግዲህ ብዙ ተጽፎላታል። ብዙ ደራሲያን ስለ መስከረም ብዙ ብለዋል። ብዙ ሙዚቃዎችም በመስከረም ዙሪያ ተሰርተዋል። ግን ደግሞ እኔ በቃ ብዙ ጊዜ ሳስታውስ መስከረም ሲባል መስከረም ሲጠባ አደይ ሲፈነዳ።
እቼ ጉድ እንዴ! ቦርሴ እንደ ዛሬ አስቆኝ አያውቅም። እንዴ ዝርዝር ዝርዝር እንኳን ወይኔ ዝንሻ፣ ወይኔ ዝንሻ ትወርድሻል። ለታክሲ እንኳን ቤሳ ቤስቲ ልጣ እንዴ! እሺ አሁን ገንዘቡ ምን ዋጠው ይባላል ደርሻ?
እኔ እኮ ዝንሻ ገንዘቡን ማጣትሽ ሳይሆን መሳቅሽ እኮ ነው የሚገርመኝ። ሰው እንዴት ባዶ ኪሱን ቦርሳ ይዞ ይስቃል እንዴ?
እንትን ደግሞ መሳቅም አለብኝ እንዴ! ኪሴ ውስጥ እኮ አንድ ብር የሌለኝ።
ታዲያ ቦርሳችን እንደዚህ የምትበረብሪው ገንዘብ ያመነጫል ብለሽ ነው?
እንደው ምናልባት እኮ የሆነ ቦታ ከተወተፈ ብዬ እንጂ ግን እውነት ከበዓል በፊት የነበረኝ እንደ ያ ሁሉ ብር የት ገባ?
በሰፈራችን በጋራ በተዘጋጀው በዓል ላይ ዋና አስተባባሪ ነበር።
በሆንስ ሁሉም ሰው እኮ የሚችለውን ነው ያዋጣው። እኔም የቻልኩትን ነው ያዋጣሁት።
አየሽ፣ አስተባባሪ መሆን ችግሩ ይሄ ነዋ። ለፌስታል ሲሉሽ ስትሰጪ፣ ለገመድ ሲሉሽ ስትሰጪ፣ ለካርድ ሲሉሽ፣ ለሶፍት ሲሉሽ፣ ይህ ሁሉ ደማምሮ የሰጠሽው ገንዘብ ቦርሳሽን ኦና አደረገው።
የሚገርም ነው።
ምን የሚገርም ነገር የለውም። በተለይ ከአዲስ ዓመት በኋላ የአብዛኛው ሰው ቦርሳና ኪስ ኦና ነው የሚሆነው። ኦና።
ለዛ ነው በአብዛኛው መንገድ ላይ የማየው ሰው ትክዝ ያለ ፊት እኮ ነው የሚያሳየው።
ታዲያስ ተግፎ ዛሬ የምታየው ሰው ከፊቱ ላይ ፈገግታ ተገፎ ነው።
ተረቱ ደርሶብን ነዋ። እንዲህ ለምጠግበው በሬን አረድኩት ማለት ይሄን ነው።
ታዲያስ እሺ ዝንሻ፣ አሁን መስከረም ወርን እንዴት ልገፊው ነው?
ምን አውቄ በእናትህ ግራ ገብቶኛል።
ታስቢ እውነት አታስቢ።
ምንድን ነው?
እኔ አበድርሻለሁ።
አንተ እስኬት ታመጣለህ? ከእኔ ጋር ነበር የሰነበትከው።
እኔማ የማዋጣውን ቆጥቤ አዋጥቼ ጥጌን ይዤ ቁጭ ነው ያልኩት። በዚህ በዓል ብዙ ነው ያተረፍኩት። በዓሉ በጋራ በመከበሩ በጣም ነው የተጠቀምኩት። ስለዚህ ቁጥር ጥሪ።
የምን ቁጥር ልጥራ ደርሻ?
የምትበደሪው ነው ዝንሻ።
እሺ ስንት ይበቃኛል? ቆይ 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 ስንት ይሆንልኝ?
ከፈለግሽ ግን ደግሞ ከዛ በኋላ አንድ ቦታ ለፈገግታ ሸመታ እወስድሻለሁ።
ዊ ከመስከረም ድህነት ከገላገልከኝ የትም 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 ወሰደኝ።
አንድ የደስታ ቤት አለ፣ እዛ ወስድሻለሁ።
የት ነው
ቦታው? አስኮና ጉለሌ መሀል።
እሺ።
ፍቅር ቆሞ የሚበት አንድ ቤት አለ።
የማን ቤት ነው?
ማዘንጊያ ቤት ወስድሻለሁ።
ኦ ማዘንጊያ፣ ይሄን ስም አውቀዋለሁ።
ስሙንማ ማንም ያውቀዋል። ዋናው ሴትዮዋን ማወቅ ነው።
ወይዘሮ ማዘንጊያ የአለቃ ገብረሃና ሚስት እኮ ናቸው። ምንድን ነው? ምን ያስቃል?
ማዘንጊያ ሳልስምሽ እንጋ የተባሉት። አይ ዝናሽ በይ። ለማንኛውም የጥንቷ ማዘንጊያ የአለቃ ሚስት ሳይሆኑ እኚህ ደግሞ ሌላ ሌላ ናቸው።
ወይኔ ጉዴ!
የዘመናችን ሴት ናቸው።
እሺ።
አስኮና ጉለሌ መሀል ብትሄጂ ማንም ነው የሚያውቃቸው።
ታዲያ እሳቸው ጋር ብንሄድ ወይዘሮ ማዘንጊያ ምን አላቸው?
እንግዲህ ወይዘሮ ማዘንጊያ በሰው ፍቅር የተሞሉ፣ ሁሌም በርካታ ሰው የሚከባቸው፣ ልጅ መውለድ ያልቻሉ አንዲት መሃን ሴት ናቸው።
መውለድ ሳይችሉ በበርካታ ሰው የሚከበቡ?
ይገርምሻል። የ81 ዓመቷ ወይዘሮ ማዘንጊያ ከ20 በላይ የሌላ ሰው ልጆች አሳድገው ለቁም ነገር አብቅተዋል።
ሀብታም ናቸው በለኛ።
አይ ብዙም ሀብታም እንኳን የሚባሉ ሳይሆኑ ብቻ ለነገሩ ከብት ያረባሉ፣ ወተት ለሕዝቡ ያከፋፍላሉ፣ ዶሮ፣ እንቁላል እንደዚህ አይነት ነገር አላቸው። ጠላ የማይጠፋም ቤታቸው።
ሳላያቸው ወደድኳቸው።
ቤታቸው በተለያየ ጊዜ ተቀጥረው የሰሩ ሴት የቤት ሰራተኞች አግብተው ወይ ወደ ውጭ ሄደው ቢኖሩም መስከረም 2 ማዘንጊያ ቤት አይቀሩም።
Wow! ወንዶችስ?
ወንዶች ጥበቃ፣ አትክልተኛ የነበሩ፣ አልፎ አልፎም ከወፍጮ ቤት ዱቄት ይዘው የመጡ፣ እሳቸው ቤት ሄደው ሽንኩርት፣ ቃሪያ ምናምን የሸጡ፣ ከስራው ባሻገር የማዘንጊያ ዘመድ ይሆናሉ።
እሺ፣ እንዴት ይገርማሉ! ግን ሰውን ለመዛመድ ምን አይነት ዘዴ ይጠቀማሉ?
ከሰው ጋር ወግና ጨዋታ ይወዳሉ። ለምሳሌ ዘመድ ሆነው መስከረም 2 ቤታቸው ከማይቀሩ የአንዱን ታሪክ ልንገርሽ።
ኧረ ደርሻ ንገረኝ። የምሬን ነው የምልህ፣ ማዘንጊያ መሆን አማረኝ።
አንዱ ዘመዳቸው ሀብቴ ይባላል።
ያጎት ልጅ ነው ያክስቶቻቸው? ያክስታቸው እሺ።
አይደለም። ቆሬ ያለው ነው። አሮጌ ዕቃ ሰብሳቢያቸው ሀብቴ ቆሬ ቆሬሊው እንደዚህ እያለ ወደ ማዘንጊያ ቤት ቀረብ አለ። ቆሬሊው ቀጠር ሙሴሊው።
ማነህ አንተ ልጅ? እቆራሌው። ኧረ ና እስቲ።
እሺ ማማ፣ እሺ ማማ፣ ምን አለ ጫማ አለ፣ በርሜል አለ፣ የሆነ በርሜል ነገር ጫማ ነገር አለ ወይ ጃንጥላ የተሰበረ አለ፣ ምንድን ነው ያለ?
አንተዬ እስቲ ተረጋጋ። እንዴ ይሄ የሽቦ አልጋ ይታይሃል እዚያ ጋ?
እዛ ጋ ያለው ይታየኛል ማማ። ውይ አይ አጋ ረገበ ረገበ፣ እንደው ሽቦ ረገበስ። አይ ስንት ብር ልግዛሽ?
እንዴት አይረግብ? 30 ዓመት በድህነት ተኛሁበት። አሁን አንደኛው ልጅ አልጋ ገዝቶ ቀየረልኝ። ለበዓል ብዙ እንግዳ ስላለብኝ ቦታ ይይዝብኛል።
አይ እውነት ነው፣ እውነት ነው። አሮጌ ዕቃ ቦታ ይይዛልስ። ሌላ በርሜል ምናምን ካለ እንደው ያው የሆነ አንድ ላይ ሁሉ ነገር ሰብሰብ አድርጌ
ምን ይልሃል ይሄ? የቤቱን ዕቃ ልትጨርሰው ነው? በል ይሄን የሽቦ አልጋ ውሰድ እስቲ።
እሺ በቃ ማማ። አሁን ይሄ ነገር ሽቦ በጣም ረገብብኝስ። በቃ 50 ብር ይግዛዋ፣ 50 ብር። የእርስዎ ትልቅ ሰው ስለሆኑ ነው እንጂ በመርካቶ ቢገባ ይሄ እንደዛ ገንዘብ አያወጣም። ያከስራል። አኝ ስንት
ወይኔ አልጋ፣ አልጋ፣ ክፉ ቀን አልጋ፣ አልጋ፣ አልጋ። ስንት ዓመት የቻልክኝ፣ ስንት ዓመት የቻልክኝ።
እባክህ እባክህ።
እኔ ውለታ ቢሷ ውሸት ነው።
አይገርምሻል ዝንሻ፣ እንዲህ ብለው ሲያለቅሱ ሀብቴ ገረመው። ለዕቃ ሲለቀስ ዛሬ ገና ነው ያየው። ከዛ በቃ ወደዳቸው። እናቴን ይመስላሉ አላቸው። ጭራሽ የእናቱን ሞትማ ሲሰሙ አብሮ አለቀሱ።
ታዲያ ወይዘሮ ማዘንጊያ መቼ ነው የምታሳየኝ?
ዛሬ ልወስድሽ እኮ ነው።
በአንድ ነገር እንሳቅ ሴትኮም ድራማ ይሄ።
ሰሞኑን ደብለቅ ብለን ነበር። ጳጉሜ 1፣ 2፣ 3፣ 4 ባልደረቦቻችንና ፒታይና ወንደሰን ወርቁ አብረውን ነበሩ። መደበኛ ፕሮግራም ሲሆን ይጠፋሉ። ምንድን ነው ነገሩ?
ምንድን ነው? ትንሽ ስቱዲዮን ቀዝቀዝ አድርገውታል።
ደመቅ ያደረጉት ነበረ። ግን ያው እኛም በተቻለ አቅም ደመቅ ያለውን ፕሮግራም ለማቅረብ ጥረት እያደረግን ነው። ቀደም ሲል የሬዲዮ sitcom አቅርበናል። አሁን ደግሞ የምናልፈው የሳምንቱ የጥበብ እንሻገር ተመስጋኝ ሰው ወደሚለው ፕሮግራም ነው። እንግዲህ በዚህ ሳምንት ከምናስታውሳቸው የኢትዮጵያን ስነ ጽሁፍ አቀኑ ከሚባሉ ወይም ዘመናዊ የስነ ጽሁፍ የልብ ወለድን ዘመናዊነትን የጀመሩ ታላቅ ደራሲዎቻችን መካከል በዋናኝነት ሁሌም እንደ ምሳሌ የሚጠቀሱ፣ ልክ ህንዶች አሁን ይህ ሁሉ ፊልምም ሰርተው Mother India የተባለው ፊልም አሁንም የፊልሞቻችን እናት ነው ብለው ያስባሉ። ወይም የህንድ ፊልም ታሪክ የሚጀምረው ከ Mother India በፊት ነበሩ ፊልሞች፣ ግን Mother India የዘመናዊ የህንድ ፊልም የጀመረ ነው ይላሉ። ምንም በዛ ድርድር አያውቁም። አሁን የደረሱበት ደረጃ አብዛኛው የሆሊውድ ስቱዲዮዎች የህንዳዊ ካሜራማኖችና የህንዳዊ ኤዲተሮች መናሪያ ሆነዋል። በቃ ህንዶች በሲኒማ ላይ አይተኪ መሆን ችለዋል በዚህ ዘመን ማለት ነው። ግን የፈለገ ቢሆን እንደዛም ሆኖ ግን Mother India icon ኣቸው ነው የማይነኩት። እኛ በእኛ ስነ ጽሁፍም እንደዚሁ ከፍቅር እስከ መቃብር በፊት ብዙ ጽሁፎች ተጽፈዋል። ከዛ በኋላም እንደዛው። ነገር ግን አብዛኛው ሰው የሚያስበው ፍቅር እስከ መቃብር ዋነኛው icon የሆነ ሊነካ የማይችል የማይደፈር ስነ ጽሁፋችን ነው፣ መገለጫችን ነው፣ ባህላችን ነው።
የስነ ጽሁፍ መማሪያችን ነው። ነገር ግን ያው አንድ ጊዜ በሬዲዮ ወጋየሁ ንጋቱ ተርኮታል። በዚህ ቀደም ሲልም ለመግለጽ እንደሞከርኩት ዛሬ የምናመሰግናቸው ክቡር ዶክተር ሐዲስ ዓለማየሁ እኛ በወረቀት የጻፍነውን እሱ እንዲታይ አድርጎታል ብለው ምስጋናቸውን ሰጥተውታል። በጽሁፍም ሰጥተውታል። አዎ፣ ለወጋየሁ እሱም ጥሩ አድርጎ ያው እንደሚታወቀው ያቀረበው። ከዛ በኋላ የሰማነው ቴዲ አፍሮ ደግሞ በሙዚቃ ቀይሮት ሲጫወተው ነው። ከዛ በኋላ የሰማነው ደግሞ ሶሚክ ሰው መሆን ወደ ፊልም ይቀይረዋል የሚል ነው። ይሄም ተሳክቶ እየተሰራ ነው አይደለም?
ተከታታይ ድራማ።
አዎ፣ ወደ ተከታታይ ድራማ ነው። አየሽው?
አዎ፣ አይቼዋለሁ። በጣም ተደስቻለሁ ደሬ። ምክንያቱም የሚደፈር ነገር አይደለም፣ በጣም ከባድ ነገር ነው። እንዴት እንደሚያስቸግር አስበዋለሁ። ሙያ ውስጥም ስላለው አስበዋለሁ።
በነገራችን ላይ cast አላደረገሽም አንቺን?
በአብዛኛው በእርግጥ ያው እዚህ ሙያ ውስጥ ያሉ ሰዎች የተሳተፉም አሉ፣ ግን በአብዛኛው ከቦታው እዛው ያሉ ሰዎችን ነው ገጸ ባህሪዎች የተጫወቱት።
ጥቂት ናቸው፣
ግን በጣም የገረመኝ የምር የምነግርህ ነገር በዛብህን ገጸ ባህሪ ያየሁት ሰዓት የደነገጥኩትን ድንጋጤ በፍጹም አዎ።
ኧረ እባክሽ። ይመስላል።
በዛ በአይምሮ ውስጥ ያለው በቃ በሚገርም ሁኔታ በተሻለ መልኩ ማለት አይምሮ ውስጥ ያለውን ሰው እያየሁ ድራማውን እየተከታተልኩኝ ደስ ብሎኛል። ይሄ በመጀመሪያ የሀገራችንን ታሪክ የሚያወሳ ነገር እንደገና ፍቅር እስከ መቃብር መጽሐፍ ውስጣችን ያለው ነገር አለና መደፈሩም ደስ ብሎኝ ያን ያህል successful ባይሆንም እንኳን ብዙም እንትን አልነበርኩም። እንዲሁ መሰራቱም ደስ ብሎኝ ነበረ ማየው፣ ጥሩ ነው በሚል ነበረ። በጣም ነው በዛብህን ሳይ የደነገጥኩት። በሌሎቹ ገጸ ባህሪዎች ያው ሁሉም ጥሩ ነው የተጫወቱት። ደግሞ እኔ ውስጥ አይምሮ ውስጥ ያለ ደግሞ ይኑርም አይባልም። እኔ ውስጥ ያለ ሊሰራ ይገባል ብዬ አላስብም። ሁላችንም የየራሳችንን ምስል ነው የምንፈጥረው። አሁን ሰዎች እንደውም ችግሩ ሁላችንም የየራሳችንን ፈጥርና የፈጠርነውን እንድናገኝ እንፈልጋለን። አይጠበቅም።
ብዙ ጊዜ አወዛግቦ ያውቃል።
አዎ፣ አይጠበቅም።
ለምሳሌ አሁን ይሄ The Miserable የሚለው ፊልም ወይ ደግሞ ሌላ የምንጨምር ቢባል ምንድን ነው ምንዱባን እኛ ሀገር የተተረጎመው የዣን ቫልዣ ምን ነበረ እሱ ፊልም ምንድን ነው የሆነው? አሁን እንግዲህ እስከ ዛሬ በሽያጭ ከፍተኛ ደረጃ ደረሱ ከሚባሉ ፊልሞች ውስጥ ናቸው እነሱ። ግን በወቅቱ ግን ውዝግብ ነው ያስነሳው። ምክንያቱም የዣን ቫልዣ ለ30 ሆነው የሆኑ ጋሪ ወድቆባቸው አንድ ሽማግሌ ሰዎች ሊያነሱ እየሞከሩ አቅቷቸው አንድ ዞር በሉ ብሎ መጥቶ ጋሪውን ብድግ ያደረገ፣ አንድ ፈረስ ወደዛ አስጠግቶ ሰው ሽማግሌውን ከዛ ውስጥ ያወጣ እና በአይምሮአችን የምንስለው ሌላ አይነት ሰው እያለ እና ግን አሁን ፊልሙ ላይ የሚታየው ግን እንደ ማንኛውም አንድ ወጠምሻ ሰው ያለ actor ነው። እሱ አይደለም ማለት ሰው ዣን ቫልዣ አይደለም። መጽሐፎች ወደ እንትን በሚመጡ ጊዜ እሱ ነው ከባዱ ነገር።
በጣም አስቸጋሪ በጣም አስቸጋሪ ነው።
ይሄም እንደዛ አሁን እኔ ትንሽ እያመነታው ማውራው ስላላየሁት ነው። እስካሁን የሶሚክን ስራ የማየት እድል አልገጠመኝም። ግን አንቺ እንዳልሽው ደግሞ እኔም ሰብለ ወንጌልን ሳያት እቺ ናት የእኔ በውስጥ ያለችው ሰብለ ወንጌል የሚያስብለኝ ከሆነ በቃ
እንደ እይታ ነው። አሁን እኔ ከሁሉም ገጸ ባህሪያት ተነስቼ በዛብህ አስደንግጦኛል። ጠብቄ አልነበረም። እንዲህ አይነት አይምሮ ውስጥ የፈጠርኩትን ነገር ሁሉ መተው እንዳለብኝ እየታገልኩ ነው ከራሴ ጋር ለማየትም ወደ ድራማው የገባሁትኝ። ግን ባየኋቸው ጊዜ በዛብህን ሳይ በጣም ደነገጥኩ እና የተለያዩ ሀሳቦችንም ሳይ በአብዛኛው ሰው የበዛብህን ገጸ ባህሪ ሲስማማበት አየው። ተመሳሳይ ነው ምስላችን ማለት ነው እያልኩኝ እያሰብኩኝ ነው። እሱ በጣም አስደንግጦኛል። ሲኒማቶግራፉ ይሄ ሊሰራ በእርግጥ ተከታታይ ድራማ እንደዚህ ወዲያው የምትወስነው ጀጅ ማድረግ አንችልም። ገና በደንብ ማየት ይጠበቅብኛል። ግን እኔ እንጃ 80% በጣም ተደስቻለሁ።
ብዙ አስተያየቶችን ለማየት ሞክረናል። በፌስቡክ አካባቢ ሰዎች በጣም እያስደሰታቸው እንደሆነ ከወዲሁ ከጅምሩ ሰምተናል። ግን አንዳንድ አስተያየትም የተሰጡም አይቻለሁ። ለምሳሌ የሰብለ ወንጌልን character ይመስለኛል በዘመናዊ መልክ አሁን ጸጉራችሁ እናንተ እንደምትተኮሱት እንደዛ ተተኩሳ ያየኋት ብላ አንድ ሴት የምናቃት ሰው ነች፣ የምናቃት ባለሙያ ናት። እንደውም ይሄን አስተያየት የሰጠችው እና ተተኩሳ ነው ወይስ ጸጉሯ ብቻ ነበር ሊሉን ነው ብላ
አይ ሹሩባ ተሰርታለች።
አላየሽም ሲሉ?
ኧረ እኔ ተኩስ አላየውም። ሹሩባ ተሰርታለች። ምንድን ነው መሰለህ ያው የምልከታ የጠበቅናትን ምስል የመፈለግ ነው። ብዙዎቹም አስተያየት ሲሰጡ አይቻለሁ። ግን ምስሉን የመጠበቅ ቢሳካ ደስ ይለናል።
ስራው አንደኛ የመጽሐፉ ታሪክ ምናምን በጣም ያለ የቆየ ዘመን ስለሆነ እንዳልሽው ደግሞ በምናብ ደግሞ ዝም ብለህ ገንብተህ ነው ከመጽሐፉ ነው የያዝነው ነገር ስለሆነ እሱ ደግሞ ትረካው ደግሞ ሌላ ምስል አምጥቷል።
ከባድ እኮ ነው የረጅም ዓመት ታሪክ ነው። የፈጠርናቸው፣ ወጋየሁ ራሱ ደግሞ የፈጠረብን ምስል በጣም ነው የሚገርመው።
እንደገና የሙዚቃውም የቴዲ አፍሮ ሙዚቃ ራሱ የሰጠን የሆነች ሰብለ ወንጌል ደግሞ አለች እና ከዚህ ሁሉ ወጥተሽ ነው እንግዲህ
የቴዲ አፍሮ ሙዚቃ በራሱ ሌላ አለ። አምለሰትን ሁሉ አይተናል እኮ በቴዲም እና
ሌላ ደግሞ ሰብለ ስትመጣ
እንደገና መቀበል በራሱ ከባድ ነው። Setup ኡ በጣም ይገርም ነበር። Cinematography ው በጣም ይገርም ነበረ። የተተረከበት መንገድ በጣም ተደስቻለሁ። እኔ በቃ በዚህ ደረጃ እንኳን መሰራት በጣም ፈርቼ ነበር። ስጋት ነበረኝ።
እንግዲህ ሂደቱ ጥሩ ነው። ጥበብን ይስጣችሁና በደንብ እስከ መጨረሻው ለሚዲያ ያብቃችሁ ለማለት እንወዳለን።
አዎ ብቻ አሪፍ።
ለማንኛውም ይሄን ሁሉ እንድንል፣ ይሄ ሁሉ ሙዚቃ፣ ይሄ ሁሉ ተከታታይ ድራማ፣ ይሄ ሁሉ ትረካ ያስፈለገው እኚህ ክቡር ዶክተር ከበደ ሚካኤል ይሄንን ታላቅ መጽሐፍ ጽፈው ስለ ሐዲስ ዓለማየሁ በጣም ይቅርታ ስላኖሩልን ስለሆነ ስለሳቸው ማንሳት አለብን።
አዎ እናመሰግናቸው።
በዚህ ሳምንት ክቡር ዶክተር ሐዲስ ዓለማየሁን ማመስገን አለብን። ዛሬ የጥበብ እንሻገር የሳምንቱ ተመስጋኝ ሰው በሚለው የምናስባቸው ክቡር ዶክተር ሐዲስ
አዲስ አለማየሁ።
ዓለማየሁን በተወሰነ መልኩ ዝናሽ ጌትነት ታነሳሳልናለች። ወደ እሱ አልፋለሁ።
እሺ ደሬ እንዳልከው ነው እንግዲህ ክቡር ዶክተር ሐዲስ ዓለማየሁ ደብረ ማርቆስ አውራጃ ቦጋ ዘመን ወረዳ በእንዶራ ኪዳነ ምሕረት ቀበሌ ውስጥ ነው በ1902 ዓመተ ምህረት የተወለዱት። ገና በልጅነት ነው እንግዲህ የቤተ ክርስቲያን የሚሰጠውን ትምህርት ደብረ ኤልያስ ሄደው የግዕዝ ትምህርቱን ቅኔ የተቀኙት። ቤተ ክርስቲያንም እንዲሁ መንፈሳዊ ትምህርትን በጎጃም ገዳማት በደብረ ኤልያስ፣ በደብረ ወርቅና በዲማ ተከታትለዋል። በኋላም ወደ አዲስ አበባ በመምጣት በስዊድን ሚሽነሪ ትምህርት ቤት ነው የተማሩት። በመቀጠል በተፈሪ መኮንንም እንዲሁ ተምረዋል። በኋላ በአስተማሪነት ሙያ ገና እንደተሰማሩ ነው የፋሽስት ኢጣሊያ ወረራ በሀገራችን በተከሰተ ጊዜ ወዲያው አርበኛ በመሆን ትግሉን ተቀላቅለው የታገሉት ማለት ነው። ከባድ ጊዜ ነበረ ለሳቸው እንግዲህ ጦርነት በሀገራችን የተፈጠረበት ማለት ነው። እዛ ሲዋጉ ቆይተው እንግዲህ ተማርከዋል። በዛ ሰዓት በገጠማቸው ነገር ወደ 7 ዓመታት ነው በእስር የቆዩት። ሌሎች እንግዲህ አጋዥ አካላቶች ናቸው ከ7 ዓመት በኋላ ያስወጧቸው። በኋላም በትምህርታቸው ገፍተው ቀጥለዋል። የተለያዩ ትምህርት ሚኒስቴሮች ለረጅም ዓመታት እያገለገሉ ናቸው። በሀገራችን ስናያቸው እኛ አገልግለዋል እና እንደውም ብዙ ጊዜ በመጽሐፍ ነው እኛ በደንብ የምናስታውሳቸው።
ብዙ ሚኒስትር መስሪያ ቤቶች
መጽሐፉንም በደራሲነታቸው በጣም ስለምንወደው መጽሐፉን።
በደራሲነታቸው ነው።
በ1936 እንግዲህ የውጭ ጉዳይ ሚኒስቴር ሰራተኛ ነበሩ።
አንድ፣
1937 እስከ 1938 የኢትዮጵያ ኮንስል በኢየሩሳሌም፣ 1938 International Telecommunication Conference አትላንቲክ ከተማ ኒው ጀርዚ ወኪል ነበሩ።
ሁለት፣
በ1938 እስከ 1942 በተባበሩት መንግስታት ቢሮ ኒውዮርክ እዛም ሰራተኛ ነበሩ። በ1942 እስከ 1948 ደግሞ የውጭ ጉዳይ ሚኒስቴር ዳይሬክተር ምክትልም ነበሩ። ከ1948 እስከ 1952 የተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር በመሆን ነው።
ሰባት።
ከ1952 የትምህርት ሚኒስቴር 1952 እስከ 1957 የኢትዮጵያ አምባሳደር በእንግሊዝ፣ ከ1957 እስከ 1958 የልማት ሚኒስቴር፣ በ1960 እስከ 1966 ሴናተር እንግዲህ በመሆን እነዚህን አገልግሎቶች
የሚገርም ነው። አሁን እንኳን የቆጠርሽልን ከ10 በላይ ትልልቅ ኃላፊነቶች ለራሱ ለብቻው አንዱን ብቻ ብትሰሪው ይህን እኮ የሰራ ሰው ነው የሚያስብል ነው።
በጣም የሚገርም አንዳንዴ በእድሜህ በትክክል ስትጠቀምበት ያሳለፍከው ጊዜ በጣም እንደዚህ ስትጠራ
ደራሲያን በፊት ቀደም ብሎ ወደ ስልጣን አካባቢ በደንብ ይመጡ ነበር።
እውነት ነው።
አሁን አሁን ያሉን ደራሲዎች ግን ምናልባት ሰፈሩን ጠርተሽ ገሌ ጎበዝ ደራሲ ከካሳንችስ፣ ገሌ ጎበዝ ደራሲ ከአራት ኪሎ ሰፈሩን ትጠሪ ይሆናል እንጂ ይሄን ሰራ ከድርሰት ባሻገር ኃላፊነት ላይ ብዙ የመታየት ነገር አዎ እንደ ሐዲስ ዓለማየሁ እና ሌሎቹ በዛ ዘመን የነበሩ በደንብ አልተጋጨባቸውም።
በመንግስት ተቋማት አዎ የለም አይደል? ሌሎች በዛ ዘመን ነበሩ እኮ አዎ።
አሁን በዓሉን ግርማ ብንወስድ እኮ ትልቅ የስልጣን ደረጃ ደርሶ ያውቃል።
ሁሉም ላይ ደግሞ ውጤታማ ናቸው።
አዎ እሱ እኮ ነው የሚገርመው። በጣም በጣም በጣም
በእያንዳንዱ ዘርፍ በጣም ነው የሚገርመው።
እንግዲህ በኪነ ጥበቡ እንዲሁ በመጽሐፍም ስንመጣ በጣም እንግዲህ በ1958 ነው ፍቅር እስከ መቃብርን ስናይ በጣም ተወዳጅ መጽሐፍ፣ ትውልድ ተሻጋሪ፣ ዛሬ ድረስ የምንወደው፣ ዛሬም ድረስ እንግዲህ እንዲህ በስስት በተከታታይ ድራማ እንኳን ሲመጣ በስስት የምናየው መጽሐፍ፣ ማስተማሪያ እየሆነ ሁሌም በሀገራችን የሚጠቀስ መጽሐፍ ነው። እንግዲህ ይህም መጽሐፍ እንግዲህ በተለያዩ መደቦች ላይ ያሉ አሁን class ማለት እንችላለና የተለያየ መደብ ላይ የሁለት ሰዎች የፍቅር ታሪክ ላይ የሚያተኩር ነው። በጊዜው የነበረውን ወግ ልማድ የሚገልጽ የሚያሳይ መጽሐፍ ነበረ። እንግዲህ በ1970 ደግሞ ወንጀለኛው ዳኛ፣ እንዲሁም በ1980 ደግሞ የልምዣት እንደዚህ ልብ ወለዶች ለንባብ በቅተዋል። በእርግጥ አዲስ አለማየሁ ያልታተሙ መጽሐፎች እንዳሉ አውቃለሁ። ተውኔትም ጽፈዋል። የሀበሻ የወደ ኋላ ጋብቻ የሚል፣ ተረት ተረት የመሰረት ትዝታም የሚል ታሪክ ነው። እንግዲህ በግለ ታሪካቸው ላይ የተሰራ መጽሐፍ ነው። እነዚሁ መጽሐፎች አሉ። እንግዲህ በኢትዮጵያ ስነ ጽሁፍ እድገት ከፍተኛ አስተዋጽኦ በማበርከታቸው ደግሞ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ተሰጥቷቸዋል ማለት ነው። በ1996 ዓመተ ምህረት ነው በ94 ዓመታቸው ህይወታቸው ያለፈው። ለሀገራችን ላበረከቱልን ዛሬም ድረስ መቼ ትውልድ ሁሉ የሚጠራቸው ታላቅ ሰው ናቸው። ሁሌም በስራቸው እናመሰግናቸዋለን፣ እናከብራቸዋለን።
አዎ፣ እናመሰግናቸዋለን። የዛሬው የጥበብ እንሻገር የሳምንቱ ተመስጋኝ ሰው ክቡር ዶክተር ሐዲስ ዓለማየሁ በተለይ ፍቅር እስከ መቃብር የተባለው ድርሰታቸው የኢትዮጵያ የስነ ጽሁፍ ምንድነው ምልክት ሆኖ የሚታይ ትልቅ ስራ ያበረከቱ ናቸው። አሁን ደግሞ ወደ ተከታታይ ፊልምነት ተቀይሮ፣ ወደ ምስል ተቀይሮ በተንቀሳቃሽ ደግሞ እንድናየው እድሉ ተፈጥሯል። ምን ይሆናል ደግሞ እንደ ትረካው ይሁን አሚን ብለን እንቀበለዋለን። ከመጽሐፉ በላይ እናደንቀዋለን፣ ወይም ምንም አይልም ብለን እናልፈዋለን። ምን እንደሚፈጠር የተወሰኑ ክፍሎች ከሄዱ በኋላ አብረን ከህዝቡ ጋር የምናየው ነው የሚሆነው።